Taste and smell ይላል። በዚህ topic ደግሞ ስለ መቅመስና ስለ ማሽተት ነው የምናየው። ስለ sensory organs እያየን ነው። እና the sensory receptors of your tongue and those found in the nostrils are sensitive to solutions of certain chemical substance። በምላሳችሁና በአፍንጫችሁ ላይ ያሉ sensory receptor ኦች ወይንም እነዚህ የስሜት receptor ኦች፣ ስሜትን የሚቀሰቅሱ ነገሮች ወይም receptor ኦች receive የሚያደርጉ ነገሮች sensitive ናቸው። ለ chemical substance ኦች sensitive ናቸው። እና the sensory receptors of taste are located in the upper surface of the tongue። Sensory receptor የቅምሻ ወይም የመቅመስ ስሜትን የሚያሳዩን sensory receptor ኦች ያሉት በምላሳችን የላይኛው ክፍል ነው። እና and to a lesser extent the surface of the throat። እና ቅምሻ ወይም መቅመስን በትንሽ መጠን ጉሮሯችን ላይም ሊሰማን ይችላል ወይም feel ልናደርገው እንችላለን። እና ግን በአብዛኛው የሚገኘው የት ነው? ምላሳችን ላይ ነው የምንቀምሰው፣ በምላስ ነው። ጉሮሮ ላይም ትንሽ የጣዕም የመለየት ነገር ሊኖር ይችላል። ትንሽ sensory receptor ኦች ሊኖሩ ይችላሉ። እና the receptors for smell are located in the upper parts of the nasal passage። የማሽተትም receptor ኦች ያሉት በአፍንጫችን ቀዳዳ ውስጥ በ upper surface በአፍንጫችን የላይኛው ክፍል ላይ ነው እንደሚገኙ የሚነግረን። There are five basic taste sensations፣ አምስት መሰረታዊ የቅምሻ ስሜቶች አሉ። እና the first four are፣ የመጀመሪያዎቹ አራቶቹ እነማን ናቸው? Sweet የምንለው ጣፋጭ፣ sour ጎምዛዛ የምንለው፣ bitter መራራ፣ salt ጨዋማ የምንለው አይነት። አሁን sweet ስንል ጣፋጭ እንደ ስኳር ያሉ የሚጣፍጡ ነገሮችን ማለታችን ነው። Sour ስንል የሚጎመዝዙ ነገሮች እንደ ሎሚ ጎምዛዛ የሆኑ፣ bitter የሚመር ነገር እንደ ኮሶ ሊሆን ይችላል፣ እንደ ሬት የሚመር ነገር፣ salt ጨዋማ ያው እንደ ጨው ያሉ ነገሮች። እነዚህ የመጀመሪያዎቹ አራቶቹ የጣዕም አይነቶች እንደዚህ ሲሆኑ we have known about these for many years፣ ለብዙ ዓመታት እነዚህን ነበር ያወቅነው። እና very recently scientists have discovered a fifth taste called umami, a very savory። ሳይንቲስቶች አምስተኛ አይነት የጣዕም አይነትን በቅርቡ discover ሊያደርጉ ችለዋል ወይም ሊያገኙ ችለዋል። እና ያ ጣዕም ስሙ ምንድን ነው የሚባለው? Umami። ይሄን የምናገኘው ይሄ savory flavor ወይም የሆነ እንደ ስጋ ያሉ፣ እንደ አይብ ያሉ፣ እንደ broth ወይም እንደ mushroom ያሉ፣ እንደ እንጉዳይ ያሉ ነገሮችን ስንበላ የሆነ የሚጣፍጥ አይነት ስሜት ያለው ወይንም እንደዛ የሚሰማን ስሜት አለ። Savory flavor እንለዋለን። ያ umami ይባላል። እንደዛ አይነት ጣዕም ያለው እና ይሄን savory flavor ያለውን የሚወደድ ጣዕም ያለው ወይም ጣዕሙን እንደዚህ ስጋ ውስጥ እንደ cheese እንደ አይብ ውስጥ ምናምን የምናገኘውን umami እንላለን። Umami የሚል ስም አለው። እና for many years it was thought that the receptors for the four known senses had their areas of greatest concentration on different parts of the tongue። እና እነዚህ የተለያዩ የጣዕም አይነቶችን የሚለየው የምላሳችን ክፍል የተለያየ part እንዳለ እናውቃለን ከዚህ በፊትም። ነገር ግን ምንድነው ምላሳችን በሙሉ ምንድነው ሁሉንም የጣዕም አይነቶች በሁሉም ምላሱ መለየት ይችላል። ግን concentration ኑ የ receptor ኦች concentration የሚበዛበት አለ። አሁን bitter ን ለመቅመስ እዚህ ጋር ስዕሉ ላይ እንደምታዩት ይሄኛው part መራራ ጣዕምን ለመለየት ብዙ ምኖች ያሉበት receptor ኦች ወይም great concentration of receptor ኦች ያሉበት ነው። እንደ sour ያሉ እንደ ጎምዛዛ ያሉትን ለመለየት ደግሞ የምላሳችን እንደዚህ ዳርና ዳር side ኦች እና ጣፋጭን ለመለየት የምላሳችን መሀል አካባቢ እና ጣፋጭንና ጨዋማን ለመለየት የምላሳችን ጫፍ፣ እነዚህ ምንድን ናቸው? Receptor ኦች በብዛት የሚገኙበት ነው እንጂ በሁሉም የምላሳችን ክፍል በተለያየ concentration አሉ። ያ ማለት ሁሉም የምላሳችን ክፍል የተለያየ ጣዕምን መለየት ይችላል፣ ወይም ሁሉም የጣዕም አይነቶች በሁሉም የምላሳችን ክፍል ላይ ያሉ ናቸው። ነገር ግን መጠናቸው receptor ኣቸው የ receptor ኦቹ concentration ኣቸው አሁን bitter ን ወይም መራራን የሚለየው receptor ኦች መጠናቸው እዚህ ጋር ይበዛል፣ ምላሳችን ወደኋላ አካባቢ። ነገር ግን ሌላም ቦታም አሉ። ምላሳችን አጠቃላይ ቦታ ያንን receive የሚያደርጉ ወይም receptor ኦች በምላሳችን በሁሉም part ላይ አሉ bitter ን የሚለዩ። ነገር ግን መጠናቸው የሚበዛው ወይም bitter ን የሚለዩ፣ መራራ ጣዕምን የሚለዩ receptor ኦች concentration ኣቸው የሚበዛው እዚህ back አካባቢ ነው። እና ጣፋጭ እና ጨዋማ የሚለየው የሚበዛው እዚህ ጫፍ አካባቢ ነው እና የሚለው ነው። እና የምላሳችን part ኦች፣ የተለያዩ የምላሳችን part ኦች ላይ የተለያየ መጠን concentration ብዛት ያላቸው receptor ኦች አሉ፣ የተለያዩ ጣዕሞችን ለመለየት የሚያስችሉን። A few substances stimulate only one of the five types of receptors። ከአምስቱ አይነት የጣዕም አይነቶች አንዳንድ substance ኦች ወይም አንዳንድ በአፋችን የምናስገባቸው ነገሮች አንዱን አይነት ብቻ የሚቀሰቅሱ አሉ። ከአምስቱ የጣዕም አይነቶች አንዳንዱ ለምሳሌ ጣፋጭ ከሆነ ጥፍጥናን ብቻ ወይም ጣፋጭን የሚለየውን receptor ብቻ የሚቀሰቅሱ አሉ። Sweet receptor ን ብቻ የሚቀሰቅሱ አሉ። እና ግን አብዛኞቹ substance ኦች ሁለት፣ ሶስት፣ አራት ወይም አምስቱንም አይነት ጥፍጥና ምን ማለት አምስቱንም አይነት ጣዕም በተለያየ መጠን በተለያየ ዲግሪ ምን ሊያደርጉ ይችላሉ? ሊያነቃቁ ይችላሉ የምላሳችን ላይ ያሉትን። እና ለዛ ነው the taste sensation you experience are produced by a blending of the five basic sensations in different relative intensities along with the input of smell from your nose። አሁን ምንድን ነው፣ የሆነ ነገር ባፋችሁ ስትቀምሱ ሁሉም የጣዕም አይነቶች ወይም ምላሳችሁ ላይ ሁሉም receptor ኦች፣ አምስቱም አይነት የጣዕም receptor ኦች ምን ይሆናሉ? ይቀሰቀሳሉ። ግን ሲቀሰቀሱ በተለያየ intensity ነው። አንዱ በዛ ሊል ይችላል፣ አንዱ ሊያንስ ይችላል። ለምሳሌ salty part ኡ ከበዛ ያ ነገር የበለጠ ወደ ጨዋማነት ነው የሚያምራው። እና ያ ወደ አፋችሁ ያስገባችሁት ነገር አምስቱንም አይነት የአምስቱም አይነት ድምር ውጤት ነው፣ blending ነው። ጣዕም ማለት አምስቱንም አይነት receptor ኦች ይቀሰቅሳሉ። ሲቀሰቅሱ ግን በተለያየ ዲግሪ ነው። በጣም ከፍ ባለ ሁኔታ sweet ን ሊቀሰቅሱ ይችላሉ፣ ወይንም sour taste ን ሊቀሰቅሱ ይችላሉ receptor ኦችን። እና በትንሽ መጠን ደግሞ የሆነ ሌላውን ሊቀሰቅሱ በተለያየ intensity ይቀሰቅሳሉ። ስለዚህ ጣዕም ማለት የነዚህ የሁሉም blending ነው። የአምስቱም አይነት receptor ኦች ተቀስቅሰው የነሱ ምንድን ነው blending ጥምር ውጤት ነው ጣዕምን የሚሰጠን። አሁን ለምሳሌ the sensation experienced by different people in response to the same stimulus may not be the same። ተመሳሳይ ነገር ቀምሰው፣ የተለያዩ ሰዎች ተመሳሳይ ነገር ቀምሰው ነገር ግን ምላሳቸው ላይ የሚፈጠረው ወይም የሚቀሰቅሰው የተለያየ ሊሆን ይችላል፣ ወይም የተለያየ አይነት ጣዕም ሊያገኙ ይችላሉ። ተመሳሳይ substance ሆኖ the same substance can give rise to sensation of sweet in one person። ተመሳሳይ ያ substance በአንዱ ሰውዬ የጥፍጥናን receptor ወይንም sweet receptor ን ወይም የጥፍጥና ስሜትን በጣም እንትን ሊያደርግበት ይችላል ወይም ከፍ ሊያደርግበት ይችላል፣ raise ሊያደርግበት ይችላል። If it stimulates primarily the sweet receptor። ለዛ ሰውዬ ጣፋጭ የሚመስለው ለምንድን ነው? የጥፍጥና receptor ኡን sweet receptor ኡን ከቀሰቀሰ ነው የዛን ሰውዬ። እና it can give rise to sensation of bitter in a second person። ሁለተኛው ሰው ላይ ደግሞ የመራራነት ስሜት ሊሰማው ይችላል። ተመሳሳይ ነገር ሆኖ ነገር ግን ያ የወሰደው ነገር ሁለተኛው ሰውዬ ላይ መራራ receptor ኦችን ከቀሰቀሰ ወይንም መራራ bitter receptor ኦችን ከቀሰቀሰ ያ ሰውዬ የቀመሰው ነገር ይመረዋል። አስቡ፣ ተመሳሳይ ነገር ነው፣ ግን የተለያዩ ሰዎች ስለሆኑ ያ substance የሚቀሰቅሰው receptor ኦች የተለያየ ሊሆን ይችላል። በአንዱ ሰውዬ ላይ sweet receptor ኦችን ወይም ጣፋጭ ጣዕም ያሉትን ነገሮች የሚቀበሉትን receptor ኦችን ሊቀሰቅስ ይችላል። በዛ ጊዜ ለሰውየው ጣፋጭ ሆኖ ይሰማዋል። ሁለተኛ ሰው ላይ ደግሞ bitter receptor ኦችን ሊቀሰቅስ ይችላል። በዚህ ጊዜ ሁለተኛው ሰውዬ ያ የቀመሰው ነገር መራራ ሆኖ ይሰማዋል። ስለዚህ there can be no sensation at all to a third person። ሶስተኛ ሰውዬ ቢቀምስ ደግሞ ምንም ጣዕም ላይሰማው ይችላል፣ ወይም ምንም ስሜት ላይሰማው ይችላል በቀመሰው ነገር። ምን ከሆነ? If it fails Of the receptors፣ Receptor ኦችን መቀስቀስ ካልቻለ፣ በሶስተኛው ሰውዬ ምላሱ ላይ ምንም በቃ receptor ኦችን ሊቀሰቅስ ካልቻለ ያ የቀመሰው substance ሶስተኛው ሰውዬ ላይ ምንም ጣዕም ላይሰማው ይችላል። ስለዚህ this is why the same food can taste delicious to one person and disgusting to another። ለዚህ ነው ተመሳሳይ ምግብ ሰዎች እየበሉ አንዳንዱ በቃ በጣም የሚጣፍጥ አሪፍ ምግብ ነው ሲል፣ ሌላኛው ደግሞ በጣም የሚያስጠላ ምግብ ነው አይመቸኝም ምናምን የሚለው ተመሳሳይ ምግብ ሆኖ። ለዛ ነው እነዛ የሚመገቡት ምግብ በአንደኛው ሰውዬ ምላስ ላይ ወይም receptor ኦች ላይ የሚቀሰቅሰው ጣዕም እና በሌላኛው ላይ የሚቀሰቅሰው ጣዕም የተለያየ ስለሚሆን ነው ተመሳሳይ ምግብ ለተለያየ ሰዎች ሊያስጠላ የሚችለው። It is possible for someone to have particularly sensitive sweet receptor and particularly insensitive sour receptors። አንዳንድ ሰዎች ላይ በጣም sweet receptor ወይንም የጣፋጭን ስሜት የሚለየው ወይም ጣፋጭ ስሜት ቀስቃሽ ምን ሊሆን ይችላል? Sensitive ሊሆን ይችላል ወይም ቶሎ የሚነካ ሊሆን ይችላል sweet receptor ኡ። እና sour receptor ኡ ደግሞ ጎምዛዛ ጣዕም የሚለየው የምላሱ part ደግሞ insensitive ሊሆን ይችላል ወይም ቶሎ የማይነካ ሊሆን ይችላል። እንደዚህ አይነት ሰዎች such a person might not like sugary food። እንደዚህ አይነት ሰዎች ስኳራማ ምግቦችን ላይወዱ ይችላሉ። ምክንያቱም sweet receptor ኣቸው ምንድን ነው? Sensitive ነው፣ ቶሎ የሚነካ ነው ወይም ቶሎ የሚቀሰቀስ ነው። ስለዚህ እነዛ ሰዎች ስኳራማ ነገር በሚበሉበት ጊዜ ያ የበሉት ስኳራማ ነገር ምን ሊያደርግ ይችላል? Excessively and arouse a sickening sweet sensation፣ የማቅለሽለሽ ስሜት ሊሰማቸው ይችላል ያንን ስኳራማ ነገር በሚበሉበት ጊዜ። ለምን? Already ያ ስኳራማ part የሚለየው receptor ኣቸው ምንድን ነው? Sensitive ስለሆነ፣ ቶሎ የሚነካ ስለሆነ፣ ቶሎ የሚቀሰቀስ ስለሆነ። ነገር ግን ጎምዛዛ part የሚለየው part ደግሞ insensitive ስለሆነ እነዚህ ሰዎች እንደ ሎሚ ያሉ ነገሮችን ሊወዱ ይችላሉ። ለምን? ብዙ ሰዎች የሚጠሉትን እንደ ሎሚ ያሉ ነገሮችን ሊወዱ ይችላሉ። ለምን? ያን ሎሚ የሚለየውን part ወይንም እንደ ጎምዛዛ ጣዕም ያለው part insensitive ስለሆነ። ስለዚህ ያን ሎሚ እንትን ሲጠቀሙ ወይንም ሎሚ ሲጠጡ ምንድን ነው insensitive ስለሆነ sour taste የሚለየው receptor insensitive ስለሆነ ወይም ቶሎ የማይነቃቃ ስለሆነ ሎሚ ቢበሉም ምንም አይመስላቸውም ወይም stimulated አይሆንም፣ አይነቃቃም ቶሎ ብሎ። ለዛ እንደዚህ አይነት ባህሪ ሊኖር ይችላል አንዳንድ ሰዎች ላይ። The receptors of taste and smell are essentially similar in function። የማሽተትና የመቅመስ receptor ኦች ወይም ተቀባዮች፣ ያንን ስሜት የሚቀበሉ receptor ኦች ተመሳሳይ ሊሆኑ ይችላሉ። በ function በስራቸው ተመሳሳይ ሊሆኑ ይችላሉ። In fact, what is called taste is in fact a function of the sense of smell። ምንድን ነው ጣዕም የምንለው ነገር ወይም ቅምሻ የምንለው ነገር ከ sense of smell ጋር፣ ከሽታ ጋር ወይም ከማሽተት ጋር፣ ከማሽተት ስሜት ጋር በጣም የተያያዘ ነው። When a person speak of taste sensation, they are referring to a compound sensation produced by stimulation of both taste and smell receptors። ሰው ስለ ጣዕም ሲያወራ፣ ስለ taste sensation ሲያወራ፣ ስለ ጣዕም ስሜት ሲያወራ የማሽተትንም የመቅመስንም ሁለቱንም አንድ ላይ የያዘ ነገር ነው እያወራ ያለው። ምክንያቱም ሁለቱም መቅመስም ማሽተትም አንድ ላይ ነው የሚሰሩት። ለዛ ነው አሁን ለምሳሌ one reason why hot foods often have more taste than cold food is because they vaporize more። ለዛ ነው አሁን ሞቃት ምግቦች ከቀዝቃዛ ምግቦች ይልቅ የበለጠ ጣዕም የሚኖራቸው። የበለጠ ጣዕም የሚኖራቸው ለምንድን ነው? ሞቃት ምግብ vaporize ማድረግ ይችላሉ ወይም እንፋሎት ስላላቸው በምንበላበት ጊዜ ወደ አፍንጫችንም የሚሄድ ስሜት አለ። ጣዕም በምላስ ብቻ ሳይሆን በአፍንጫችን ከ sense of smell ኣችንም ጋር በጣም የተያያዘ ነገር ነው። ስለዚህ ያ the vapor passes from the mouth up into the nasal passage where it stimulates smell receptors። ስም በምንበላበት ጊዜ፣ ይሄ የሞቀውን ምግብ በምንበላበት ጊዜ ከአፋችን እንፋሎት ወደ አፍንጫችን part በመሄድ smell receptor ኦችን ማሽተት receptor ኦችን stimulate ያደርጋሉ፣ ሊያነቃቁ ይችላሉ። ለዛ ነው እንግዲህ ዘ ሪዘን ዋይ ዩ ካን ኖት ቴስት ፉድስ ዌል ዌን ዘ ሰፈሪንግ ፍሮም ኤ ኮልድ ኢዝ ዛት። አሁን ጉንፋን ሲይዘን ብዙም የጣዕምን ልዩነት ላንረዳ እንችላለን። ጉንፋን በሚይዝበት ጊዜ sense of smell ኣችን ስለሚቀንስ፣ የማሽተት sense ኣችን ስለሚቀንስ በዛ ጊዜ ምንድነው በቃ ጣዕም ስሜታችንም ይቀንሳል። ስለዚህ አያችሁ ጣዕም ማለት ከምላስ ጋር ብቻ ወይም ከመቅመስ ጋር ብቻ ሳይሆን ከ smell ጋርም የተያያዘ ነገር እንደሆነ በዚህ ምክንያት መረዳት እንችላለን። ጉንፋን ሲይዘን ለምንድን ነው with your nasal passage inflamed and coated with mucus? ይሄን nasal passage ኣችን ወይም የአፍንጫችን smell የሚያደርገው part በንፍጥ ስለሚሸፈን receptor ኦቹ፣ smell receptor ኦቹ በትክክል ላይሰሩ ይችላሉ። ዩር ስሜል ሪሰፕተርስ ካኖት ወርክ። ስለዛ በዛ ጊዜ ጣዕምን መለየት ያቅተናል። ስለዚህ in other words, much of what is called taste is really smell። ስለዚህ በሌላ ቋንቋ ምን ማለት ነው? Taste ማለት ወይም ጣዕም ማለት በሌላ ቋንቋ ሽታ እንደማለት ነው፣ ወይም smell እንደማለት ነው። ስለዚህ the major functional difference between the two kinds of receptors is በ smell እና በ taste መሀል ያለው ዋና ልዩነታቸው ምንድን ነው? Smell receptors are more specialized for detecting vapors coming from the organism from distant sources። ከርቀት የሚመጣ ነገሮችን ማሽተት እንችላለን። Smell ሲሆን ከርቀት የሚመጡ ነገሮችን ምን ማድረግ ይችላል? ማሽተት ይችላል። Smell receptor ሲሆን፣ taste receptor ሲሆን ግን are specialized for detection of chemical present in the mouth itself። መቅመስ የምንችለው አፋችን ውስጥ ያለው ነው። አፋችን ውስጥ ሲገባ ነው የሆነ ነገር taste ማድረግ የምንችለው። ነገር ግን smell ሲሆን ከርቀት ያሉ ነገሮችን ማሽተት እንችላለን። ስለዚህ furthermore, smell receptors are much more sensitive than taste receptors። ስለዚህ የማሽተት receptor ኦች ከመቅመስ ይልቅ ምንድን ናቸው? የበለጠ sensitive ናቸው ወይም የበለጠ ንቁ ናቸው። ምክንያቱም ከርቀት የሚመጣውን ነገር ማሽተት ይችላሉ። ለመቅመስ ግን የግድ ምላሳችን ላይ ወይም አፋችን ውስጥ መቀመጥ አለበት።